ሙስሊም ሙስሊማቶች በሙሉ ሰላም አለይኩም፣ ዒድ ሙባረክ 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 ለና ወለኩም።
እንኳን ለ1443ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ። ሰንራይዝ ሚዲያ ፕሮሞሽንና ኢቨንትስ ከዋልታ ቲቪ ጋር በመተባበር የሚያቀርብላችሁ ልዩ የኢድ አልፈጥር ፕሮግራማችን ከዚህ በመከተል ወደ እናንተ መድረስ ይጀምራል። ከአጠገቤ የተለያዩ እንግዶችን ይዤላችኋለሁ። ሰኢድ ኪያር፣ አቡበከር ናስርና ሙነሺድ ፉአድ በሽርን ከእናንተ ጋር ቆይታ እናደርጋለን። የኢድ አልፈጥር ልዩ ፕሮግራማችሁን ከቤተሰባችሁ ጋር ከወዳጆቻችሁ ጋር ሁናችሁ ስለምትከታተሉን አብዝተን እናመሰግናለን። ኢድ ሙባረክ። በቀጥታ ወደ ጨዋታችን እንግባና ከአቡኪ ልጀምር። የኢድ ትዝታን እናስታውስ። ልጅ ሆነህ ኢድን ስታከብር ከቤተሰብ ጋር የነበረው ሂደቶች ሊሆኑ ይችላሉ። ልዩ ገጠመኝም ካለ።
ኢድን የማሳልፈው ከቤተሰቦቼ ጋር ነው ሁኜ የማሳልፈው። ግን ኳስ ከመጀመሪያ በኋላ ብዙ ጊዜ ከቤተሰቦቼ ጋር እያሳለፍኩ አይደለም። ዘንድሮ ኢንሻአላህ አሳልፋለሁ ብዬ አስባለሁ። ኢድ ላይ ውድድር ስለሌለ ዘንድሮ ኢንሻአላህ አከብራለሁ ብዬ አስባለሁ።
የጋዜጠኞች ሙያና እንደዚሁም የአብዛኛው ሙያ ያቀራርባችኋል ብዬ አስባለሁ። ብዙ ጊዜ የበዓልን ላይወስን ይችላል የስራ ባህሪያችሁና የሰኢድ ያንተስ እንዴት ነው?
ጨዋታ እያለ ነበር ኢድ የነበረው። ይንገርህ እንዴት እንደሰገድን። ቡና ከባህር ዳር ጨዋታ 4 ሰዓት ነበራቸው። የኢድ ሰላት የሚሰገደው ደግሞ 3 ሰዓት ነው። ተጫዋቾች 3 ሰዓት መድረስ አለባቸው። እኛም ለስራ አስቀድመን መድረስ ነበረብን። እንዴት ነበር የሰገድነው? ባለፈው ሐዋሳ ነበር።
ኢድ ላይ እንትን ተሰብስበን ነበር የሰገድነው። ኢድ የሚሰገድበት ሰዓት እና እኛ የምንወጣበት ሰዓት ላይ አንድ ስላልነበረ ቀድመን መስገድ ስላለብን ኢድ ተሰብስበን ነበር። ተጫዋቾቹን በብዛት ተሰብስበን የሰገድነው። ጠዋት 4 ሰዓት ነበር የኛ ጨዋታ። ሜዳ ደግሞ መገኘት የነበረብን ጠዋት 3 ሰዓት ላይ ነበር ሐዋሳ። በሱ ጨዋታ ላይ ደግሞ ሁለት ጎልም አግብቻለሁ።
ከጨዋታ ከአንድ ሰዓት በፊት ቀድማችሁ ስቴዲየም መገኘት አለባችሁ። 4 ሰዓት ነው ጨዋታው እያልከኝ ነበር እና የኢድ ሰላትን ስለዚህ ከሰዓት ቀድማችሁ በጀማ እንደሰገዳችሁ ነው። ምናልባት ሙነሺድ ፉአድ ከእነሱ ጋር ያለውን ሂደት አይተኸዋልና እንደ ሙነሺድ ደግሞ የኢድ በዓልን ወይም ትዝታዎችህ እንዴት ናቸው?
እንደ ሙንሺድ ሳይሆን እንደ ፉአድ። እንደ ሙንሺድ ምንም የተለየ ነገር አይኖርብንም በዛ ቀን። Normally እንደ ፉአድ እንዴት ነው ያሳለፍከው? ያው ልጅ እያለህ እየረበሽክ ምን እያልክ ኢድ ያው በጣም ከኃላፊነት ውጪ ነው። ኃላፊነት የለብህም ልጅ ሆነህ በቃ እየዞርክ የቻልከውን ያህል እየበላህ ሆድህ ሲሞላ እየተንቆራጠጥክ እንደ ልጅ ማለት ነው። ከዛ በኋላ ደግሞ adult ስትሆን ትንሽ ስሜቱ ይቀዘቅዛል። ይሄ teenager ምናምን ወጣት ስትሆን የሆነ እንትን ውስጥ ትገባለህ፣ ግራ ይገባሃል አለ አይደል? እንደ ህፃን አትዘል ነገር፣ እንደ ትልቅ ሰው ደግሞ እንደ አባቶች አትቀመጥ። በሁለቱ መሀል dilemma ውስጥ ትሆናለህ። አሁን ደግሞ ያው ባለትዳርና የልጅ አባት ስትሆን ደግሞ ልጅህን በማዝናናት ምናምን
ሌላ ቀለም ይኖረዋል ማለት ነው። ምናልባት ለሶስታችሁም ይሁን ይህ ጥያቄ፣ ከዚህ በፊት በተለያየ አጋጣሚ ትተዋወቃላችሁ። ሁለታችሁ የተለመደ ነው ከሙነሺድ ፉአድ ጋር፣ ፉአድ ደግሞ ከነ ሰኢድ ጋር።
ያው አውቃቸዋለሁ ሁለቱንም።
በአካል ማለት ነው።
በአካል ዛሬ ነው ማገኛቸው።
ስለዚህ ለሁላችሁ የመጀመሪያ ነው ማለት ነው። አንድ እድል ልስጣችሁ፣ የጋዜጠኝነት ሚናውን ለአሁን ለእናንተ ልስጣችሁና አቡኪ ሰኢድና ፉአድን የምትጠይቀው ጥያቄ ቢኖር፣ ፉአድ ሰኢድና አቡኪ የምትጠይቀው ጥያቄ ቢኖር፣ ሰኢድም እንደዚሁ በተቃራኒ ለሁለቱ ጥያቄ የምትጠይቁት ቢኖር አንዳንድ እድል ልስጣችሁና መጠየቅ የምትፈልጉት ጥያቄ ጠይቋቸው። ከሰኢድ እንጀምር።
ፉአድን ጠይቀው።
ፉአድንም አቡኪንም አንዳንድ ጥያቄ በዚህ አጋጣሚ መጠየቅ የምትፈልጉት ጥያቄ።
እኔ ጥያቄ ሳይሆን ያው ምናልባት እያወራው ጥያቄ ከመጣልኝ እንጂ ከመጀመሪያው ጀምሮ አልፋቲሁን group ከነበረበት ጊዜ ጀምሮ በጣም ደስ እያለኝ ነው ነሺዳዎችን የምመለከተው ማየው። ምክንያቱም እንደዚህ አይነት ነገር አልነበረም። ያው ልጅ እያለ ምንም እንደዚህ የተወሰነ እንጉርጉሮ ምናምን አለ እንጂ በነሺዳ ደረጃ አልነበረም። ብዙ ሆነው ሳያቸው በጣም ደስ ይለኝ ነበር። ከዛ በኋላ የተለያየ ቦታ ነው ነሺዳ እንትን የምትሉት በጣም ስለምከታተል ነው። እና መቼ ነው አብራችሁ ደግሞ እንደገና? ለምን ያ የልጅነት ፊት የልጅነት energy ምናምን በደንብ ነው የሚታየው። የመጀመሪያም ስለነበር ትልቅ ነገር ነበር እና ምኞቴም ስለሆነ ነው። መቼ ነው እንደገና የምትገናኙት?
እንደ ጥያቄ እያዝልናል። ለአቡኪ የምጠይቀው ጥያቄ ይኖራል? አንድ ላይ እንዲመልሱልህ ብዬ ነው።
ደቡብ አፍሪካ አሁን ሊሄድ ነው ከ2 ወር በኋላ። አላወቅም ስንት ብር እንደሚከፈል።
ልመልሰው፣ እኔ ራሱ አላወቅኩም ስንት እንደሚከፈል።
ከ4 ወር በፊት በብዙ ሚዲያዎች የተነገረ ክስተት ነበረ እና ብዙዎች ደስታን የፈጠረ አዲስ ምዕራፍን የሚቀየር አጋጣሚ ነበር ብዬ አስባለሁ። ስለዚህ አዲስ ምዕራፍ ነው። ምናልባት የእሱን ጥያቄ አያይዤ እኔ ልጠይቅህ፣ በዛ በሚኖርህ ቆይታ ውስጥ ከደቡብ አፍሪካ የዘለለ ነገር ታስባለህ ወይስ profession ኦቻችን ከተመለከትካቸው ትንሽ አይዘልምና መመለስ ይኖራልና አቡኪ ጋር እንዴት ነው ወደፊቱ?
ያው ከመጀመሪያ ልንገርህ፣ ልጅ እያለሁ እጫወታለሁ ብዬ አስቤም አላቅም ነበር። ግን አላህ አመቻችቶት መንገዱን ወደ እግር ኳሱ ገብቼ የተሻለ ደረጃ ላይ ደርሻለሁ ብዬ አስባለሁ። በዛን ጊዜ ግን ያው እዚህ ሀገር ውስጥ ብቻ ነበር የማስበው። ግን ከአጠገብ የነበሩት ይኸው ሰይድም እዚህ አለ፣ ብዙ ሰዎች ደግሞ ወጥተህ መጫወት አለብህ የሚለ ይገፉኝ ነበር። እና እዛም ሄጄ ግን ደቡብ አፍሪካ ላይም ያው የአውሮፓ እድሎችን ለመፍጠር ነው። እዛም ሄጄ ለመቆም ሳይሆን የደቡብ አፍሪካ እንትን መቆሚያ ይሆናል ብዬ አላስብም። ምክንያቱም በቃ ቡና ገባለሁ ብዬ አላሰብኩም ነበረ። ከዛን ደግሞ ሰንዳውስ ላይ ደግሞ በቃ ራሴን ደግሞ አሳይቼ የተሻለ ደረጃ ለመድረስ ኢንሻአላህ ከአላህ ጋር ይሳካል ብዬ አስባለሁ።
ኢንሻአላህ። ፏዴ፣ ሰያ ቅድም አንድ ጥያቄ ጠይቆህ ነበረ።
እኔም አላውቀውም፣ መልስ እኔም አላውቀውም። ያው የህይወት አጋጣሚ ሆኖ ትገናኛለህ። ከዛ በጋራ ማድረግ የምችለውን ነገር ታደርጋለህ። ከዛ ደግሞ ያው የህይወቱ አጋጣሚ ደግሞ ወደ አላማ ሲቀየር መንገድ ምናልባት ሊለያይ ይችላል። አላማ ከተለያየ ማለት ነው። ሁሉም noble አላማ ሊኖረው ይችላል፣ የራሱ አላማ። ከዛ አንጻር ነው እንግዲህ ኢንሻአላህ ሙአዝም ጥሩ መንገድ ላይ ነው ያለው። እንግዲህ አላህ ያግዘው። አሊም እንደምታዩት ነው። አላህ ያግዘው፣ ጠንካራ ወንድም ነው። ብቻ አንተ መንገዱ ላይ ሁን፣ የሆነ ቀን ትገናኛለህ ኢንሻአላህ።
ስለዚህ የሆነ ቀን አንድ ላይ ሆናችሁ እናያቸዋለን ብለን ተስፋ እናደርግ። ሚናውን ላንተ ላዙረው፣ ሰያና አቡኪን ጥያቄ ብትጠይቃቸው።
እሺ፣ ከአቡኪ ጀምረና ያው እግር ኳስ ሁላችንም ያው መንደር ውስጥ ስንጫወት አድገናል። አንተ ደግሞ ማሻአላህ ወደ ሆነ step ከፍ አድርገኸዋል። ሰፈር ውስጥ ከመጫወት በዘለል ማለት ነው። እንደው እንዲህ ቢሆን ብለህ የምታስበው ወይም ደግሞ የልጅነት አላማዬ ብለህ የምታስበው አለ? አሁንም አብሮህ የምታስኬደው ነገር አለ? እንደው ዝም ብለህ በልጅነታችን ሁላችንም እንዲህ መሆን እንፈልጋለን፣ እንዲህ መሆን እንፈልጋለን እንላለን እና ኳስ ተጫዋች መሆን የሚፈልጉም ልጆች ነበሩ። በትክክልም አንተ አሁንም ውስጤ አለ ብለህ የምታስበው አለ?
ያው ቅድም አንተ እንዳልከው መንገድ ላይ ስትሆን፣ በሙያ መንገድ ላይ ስትሆን ብዙ ነገሮች ይመጣሉ። ያላሰብኳቸው ሙያ ውስጥ ሆኜ ያላሰብኳቸው ነገር አላህ ፈቅዶ ትላልቅ ተጫዋቾችን አግኝቻለሁ። ለምሳሌ የሮናልዲኖ ጉቹን እዚህ አዲስ አበባ ስታዲየም አብሬ ተጫውቻለሁ እና የማስባቸው ተጫዋቾች አሉ የተሻለ ደረጃ ላይ ከነሱ ጋር አሁን ብገናኝ ብዬ የማስባቸው ተጫዋቾች አሉና ኢንሻአላህ አላህ ነው ደግሞ የሚያሳካው። ሮናልዲኖ ጉቹን እንዳገኘሁት ሌላም ትላልቅ ተጫዋቾችን አገኛለሁ ብዬ አስባለሁ።
عيد مبارك علينا وعليكم، تقبل الله منا ومنكم، عيد مبارك علينا وعليكم.
ሰይድ፣ በጣም challenging የሆነብህ ምንድን ነው? እኔ አሁን ልጅ ሆነን ሙስሊም
ሙስሊም ጋዜጠኛ
ጋዜጠኛ ማውቀው አንተን ነው መጀመሪያም ማውቀው ማለት ነው። እና still እንደማውቀው ነው ፊልም ይሰማኝ። አሁን ሳገኘውም ዛሬ ያገኘሁት አይደለም እየተሰማኝ ያለው። እና በጣም challenging የሆነብህ ነገር ምንድን ነበር ያኔ?
ጋዜጠኛ ስትሆን ያው ማንኛውም ሰው በሙያው የሚያጋጥም አይነት challenge አለ። ምንም የሚደበቅ ነገር አለ። በስራ መሀል በጣም ብዙ እንደዚህ አይነት ችግሮች ነበሩ። ለምን እንደሚደርስብህ አታውቀውም። ከሆነ ጊዜ በኋላ ያለ challenge መኖር ራሱ ትንሽ ትርጉም የለሽ ይሆናል። Challenge ኦቹን እየለመድክ እየለመድክ ስትመጣ normal እየሆነ ይመጣል።
ምናልባት እሱ ጥያቄ ስጠይቅህ ትዝ አለኝና ከአንተ በፊት በስፖርት ሚዲያ ብዙ ተመልካቾች የሚያውቁት ኢዘዲን ከድርን ይመስለኛል። ከሱ ቀጥሎ ትመስለኛለህ አንተ ኢቲቪ የስፖርት ጋዜጠኞች ውስጥ በርካቶች ሙስሊም ጋዜጠኞች አሉ። ያንን ጊዜ እናስታውሰው፣ ኢዘዲን ከዛ በፊት ታውቀው ነበረ ወይም ደግሞ እንደ አርአያ ትወስደው ነበረ?
አይ፣ ኢዘዲን ጋር በአካል የተገናኘ ነው የዛሬ 6 ዓመት ምናምን ነው። አውሮፓ የሆነ ውድድር ላይ የተገናኘ ነው እንጂ በአካል ተገናኝተን አላውቀውም ነበር። ያው በቴሌቪዥን እከታተለዋለሁ እንደ ማንኛውም ሰው።
እና አንዳንድ ጊዜ ከሰዎች ጋር እንደምንቀላቀል ይገባኛል። አሁን አንዳንድ ጊዜ ከኔ እድሜ እኩል ያሉ ሰዎች ልጅ ሆነን ስናይ ምናምን ይሉኛል። አንዳንዴ እዛ ስፖርት ክፍል ሰለሞን ገብረ እግዚአብሔር አለና ትዝ ይልሃል 93 ላይ እንትን ጊኒ ሄደን ምናምን ይሉኛል። እኔ ተማሪ 93 ላይ ተቀላቅሎበት በቃ ዘዴ ሰይድ ነው፣ ሰይድ ዘዴ ነው፣ እንደዚህ ነው። እና ብዙ ሰው እንደዚህ ይመስለዋል። የማውቃቸው ሰዎች ዘዲ ምናምን ብለው ነው የሚጠሩ። ያው የተለመደ ስለሆነ ዝም ብለህ እንትን ትለዋለህ። ከዘዲን ጋር በዚህ መንገድ ነው የምንተዋወቀው።
ክቡራትና ክቡራን ተመልካቾች፣ እየተከታተላችሁ የምትገኙት ልዩ የኢድ አልፈጥር ፕሮግራማችንን ነው። ሰንራይዝ ሚዲያ ፕሮሞሽንና ኢቨንት ከዋልታ ቲቪ ጋር በመተባበር ወደ እናንተ እየደረሰ ይገኛል። በዓላችሁ በልዩ ሁኔታ እያለፈ እንደሆነ ተስፋ እናደርጋለን። ወደ ቀጣይ ፕሮግራማችን እንሻገርና ከፕሮግራማችን ተመልሰን ስንገናኝ ደግሞ ከእናንተ ጋር የምናደርገውን ቆይታ እንቀጥላለን።
عيد مبارك علينا وعليكم።
ተመልሰን መጥተናል። እየተከታተላችሁን ስለሆነ እናመሰግናለን። በድጋሚ እንኳን ለ1443ኛው ዓመተ ሂጅራ የኢድ አል ፍጥር በዓል በሰላም አደረሳችሁ። ኢድ ሙባረክ እንላችኋለን። ከአፍታ ቆይታ በፊት የተለያዩ ጉዳዮች ላይ እያወራን ነበርና ወደ ፒያሳ አካባቢ የቲም የህፃናቶች እንክብካቤ መረዳጃ ማህበር የሚባል አለ። ሌላኛው የዚህ ፕሮግራም ምዕራፋችን የሚሆነው እዛ ቆይታ እናደርጋለን እና ወደ እነሱ ስጦታዎችን ይዘን እንሄዳለን። አሁን የጨዋታ ሰዓታችን ላይ እንገኛለን። ከዚህ ቀጥሎ የምናደርገውን ጨዋታ አሸናፊ የሚሆነው በስሙ ለየቲም ልጆቻችን ስጦታ ይዘንለት እንሄዳለን ማለት ነው። ከፉአድ ልጀምር፣ ከቀኝ። የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ተሳታፊ ሶስት ክለቦችን ጥቀስ።
የዚህን ያህል እንኳን ሩቅ አይደለም። ያው ቡና አለ፣ ጊዮርጊስ አለ፣ ፋሲል ከነማ አለ።
እሺ፣ ወደ ሰያ እንምጣ። የጎዳና ላይ ኢፍጣር የተከናወነባቸው ሶስት የክልል ከተሞችን ጥቀስ።
ደሴ አለ።
ከደቂቃ ጋር እየሄድክ ነው።
የእሱ ጥያቄ ለእኔ ቢሆን።
ስለዚህ ጥያቄውን ወደ አቡኪ ላሳልፈው። ሁለት።
አሁን ደግሞ ትናንት ክትፎ የነበረበት።
ስለዚህ ጥያቄውን ወደ አቡኪ ላሳልፈው።
እሱማ አሪፍ።
እሺ ሰያ ግማሽ እንሰጥሃለን። አቡኪ ለአንተ ቢሆን ጥያቄው እንዴት ትመልሰዋለህ? ቡታጅራና ደሴ ተጠርተዋል።
አሶሳ።
እሺ።
ሀረር።
በትክክል። ወደ አንተ ጥያቄ እንምጣ። አልፋቲሁን ኢንሻድ ከሰራቸው ስራዎች ውስጥ ሶስቱን ጥቀስ።
ለሰይድ መለስ፣ የእሱን ስለመለስ።
ፉአድ በሽር፣ አሊ አሚንና ሙዋስ ሀቢብ አብረው በጋራ የሰሯቸው ሁለት አልበሞች አሉና ከነዚያ ውስጥ የምታስታውሰው ሶስት ጥቀስ ለማለት ነው። አንድ ላግዝህ።
ስልኬ ላይ እያወጣሁ ይሻላል።
እሺ ሰያ ትመልሰዋለህ ይህን ጥያቄ?
ፈራውን አብሮ ነው።
አዎ፣ አንድ።
ከዛ የታሉ።
ሁለት።
ከዛ ሶስተኛ ከብዙ ምርጫዎች መሀል አንዱ በደከመኝ ሰዓት።
ግማሽ እንስጥህና ፉአዲ ወደ አንተ ጥያቄ ከማለፌ በፊት ግን በአልፋቲሁን ኢንሻድ ውስጥ በርካታ ስራዎችን ሰርታችኋል። ልዩ የበዓል ፕሮግራም ላይ ነው ያለነው። አንተን ጋብዘን ደግሞ ተመልካቾቻችን ምንም ባንጋብዝ እንትን ይላልና ከስራዎችህ መሀል ለተመልካቾች አንዱን።
መርሐባ። ያኔ ፀሐይዋ ስትቀርበን፣ ላባችን ሞልቶ ሲያጠምቀን፣ የፍርሃት ማዕበል ሲንጠን፣ ያ አላህ ባክህ አድነን፣ በሙሐባ ላይ አኑረን፣ እኛን እርስ በርስ አዋደን፣ ሌሎች በንዳድ ሲግሉ ከመሃል በለን የታሉ?
የታሉ የታሉ ለአላህ ብለው የተዋደዱ? የታሉ የታሉ ረዥም ነውና መንገዱ።
ማሻአላህ። ቅድም የመጀመሪያ ዙር ጥያቄያችንን ስንጀምር እስካሁን ሙሉ መልስ የመለሰው ፉአድ ነው አደለ? ፉአድ እየመራ ነው። ሁለተኛውን ዙር እንሄዳለን። ከአቡኪን ጀምር። አዲስ አበባ ውስጥ የሚገኙ ሶስት መስጂዶችን ጥቀስ።
አክሳ።
እሺ።
በኒ።
እሺ።
አንዋር።
አንዋር።
ዋናዋን።
ሶስቱም አንድ አካባቢ ላይ። ሰያ ወደ አንተ እንምጣ።
በሀገራችን ውስጥ በርካታ የሀሪማ ስፍራዎች አሉ። ከነዚህ ውስጥ ሶስት የሀሪማ ስፍራዎችን ጥቀስ።
ሀሪማ ቦታዎች ከተሞቹ
ከተሞቹም ሊሆን ይችላል፣ ስፍራዎችን ነው ግን ያልኩህ።
እሺ፣ ማለት በሼኮቹ ስም።
ምሳሌ ልስጥህ። ምሳሌ በዘቢሞላ እየተባለ ይጠራል አይደለ? ወደ ጉራጌ አካባቢ፣ ወደ ደሴ ደግሞ አሉ አይደል በርካታ።
እኔ አሁን በሀሪሞቹ ስም ሳይሆን በሼኮቹ ስም፣ ለምሳሌ ወሎ አካባቢ የጫሌ ሼክ ጫሌ ያሉበት አለ።
እሺ፣ አንድ።
ኦዳ ሼህ ኦዳ ያሉበት አለ።
ሁለት።
የነ አብዱ ደግሞ መካነ ሰላም ውስጥ ደግሞ ሼህ ዳኒ የዳኒ ያለ።
ስለዚህ የዳና ሀሪማ ተብሎ ይጠራል።
በሼኮቹ ስም።
ሶስቱን መልሰሃል። ወደ ፉአድ እንመጣ ነው። ፉአድ፣ ከሙያ ጋር የሚገናኝ ጥያቄ ልንጠይቅህ ነው። ሶስት የረመዳን ነሺዳዎችን በልልን።
ረመዳን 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 ያ ሐቢብ ረመዳን ረመዳን ለይተከ ደውመን ቀሪብ ለይተከ ደውመን ቀሪብ ረመዳን ያ ረመዳን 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 أهلا بك رمضان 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 የቁርአን ወር የዚክር ዓለም ለሙእሚኖች ፍቅር ሰላም መጣህልን ታላቁ ወር ሸያጢንን ልታባርር። أهلا يا رمضان يا شهر القرآن أهلا يا رمضان يا شهر القرآن።
ክቡራትና ክቡራን ተመልካቾች፣ እየተከታተላችሁን ስለሆነ እናመሰግናለን። በጨዋታ ቆይታችን ውስጥ በብዙ እያተረፋችሁና እየተዝናናችሁ እንደሆነ ተስፋ እናደርጋለን። የመጨረሻው ምዕራፍ ላይ ደረስን። ቅድም ፕሮግራማችንን ስንጀምር የተለያየ ሙያ ላይ ያሉ እንግዶች አጠገብ ያሉ ብያችሁ ነበረ። ለአንድ አፍታ የሙያ ዘርፋቸውን ላቀያይራቸው ወሰን። ከፉአድ ልጀምር። የሰኢድን ሙያ ለአንድ አፍታ ብትወስድና አንድ የስፖርት ዜና አቅርብልን። የመለያ ጥያቄያችን ላይ ነን ያለ ነው።
እንዴት ነበር የሚያቀርቡት?
የዚህ ፕሮግራም አሸናፊ ለየቲሞች ልዩ ስጦታ ይዞ እንደሚሄድ እያሰበ ላለመሸነፍ መጣር ነው እንግዲህ።
እኔ አቡኪ እንደሻለኝ ነበር ኳስ ሰጠኝ ባንጠባጠብ። እንዴት ነው የሚቀርበው ዜና? ዜና ራሱ እኮ አልሰማም በደንብ። Highlight ያለው።
እንቀየራ በቃ እኔ የሰይድን
ብዙ ጊዜ እንደውም ፉአድ በብዙ ልቦች ውስጥ ማይጠፋ 2004 የኢትዮጵያ ብሔራዊ ቡድን ከ31 ዓመት በኋላ ሲያልፍ ሰኢድ ብዙ ልቦች ውስጥ የገባ ይመስለኛል የዛን ዕለት። ከዛ በኋላ ደግሞ አሁን በርካታ ስራዎች ቅድም ፋሲል ከነማ፣ ኢትዮጵያ ቡና እያልክ ነበርና ቀላል ይመስለኛል። አግዘህ እየሞከርኩ ነው።
ሩቅ ነኝ።
ወደ አቡኪ ልሂድ።
የሰይድን
የሰይድን ሙያ ነው ልሰጥ የምችለው። መቼም የፉአድን ሙያ ሰጥቼ አልጨክንብህም።
እሺ ችግር የለውም። ብዙ ጊዜ ስለምሰማ ቀላል ነው።
እንጀምር።
ስራውን እያቀለልኩ ሳይሆን ብዙ ጊዜ
ከመደጋገም የተነሳ familiar ሆነናል።
ስለ እኔም ስለሚዘገብ ብዙ ጊዜ ስለማይ ለዛ ነው።
እንቀጥል።
ከምሽቱ 2 ሰዓት ሆኗል።
ዜና ለእንግዳ አይቀርም። ዜና ለካሜራ ነው።
የስፖርት ዜና በሰዓት።
ኢድም ስለሆነ እየተጫወትን ይሻላል።
ጥያቄ መሆኑ ደግሞ አይረሳም።
ዊሊያም ይዟል። ዊሊያም ለታፈሰ፣ ታፈሰ ለሚኪያስ መኮንን፣ ኦ መልሷል። ለአማኑኤል የሚገርም ቅብብል በቃ ከዚህ
ይሄ ግን የሰኢድ ነው።
አዎ የጎሉ ማ የሚገርም ነው። መችለት የገባው
ሮቤል።
ከማኑኤል የገባው
ግን የሰይድ ነው ወይ ነው?
እንደዛ ነው commentator የሚሰሩት።
እሺ፣ የመጨረሻው ጥያቄ ላይ ልንደርስ ነው። ሰያ፣ እስካሁን ባለው የጥያቄ ሂደታችን ላይ አቡበክር ከተጠየቁት ሶስት ጥያቄዎች ውስጥ ሁለት ከግማሹን መልሷል። ሰኢድ አንድ ከግማሹን መልሷል። ፉአድ ሁለት ጥያቄዎችን መልሷል። የመጨረሻው ጥያቄ ለሰያ ሰጠዋለሁ። ሙነሺድ ፉአድ በሽር ከሰራቸው ስራዎች መካከል ወይም ደግሞ አልፋቲሁን እንሻድ ከሰሩት ስራዎች መካከል አንዱ።
እኔ ልጄ ነው በጣም የሚችለው። ፈርሃን የሚባል ልጅ አለ፣ የመጀመሪያ ልጄ። እሱ በጣም ጎበዝ ነው፣ በጣም ነው የሚችለው እና ለእሱ አስለምጄዋለሁ እና ኃላፊነት ያስወጣ።
ህዝቡ ቢሰማ አሪፍ ነው። በዚሁ ድምፅም።
እሺ፣ ማለት አልችልም እኔ ባያው እሱ አሁን በል ስትለው ከአንዳንድ ነው የሚለው።
ገባኝ። ለምሳሌ ላግዝህ፣ ሰላቲ፣ መለም ይርሐም እና ይርሐም የሚሉት በርካቶች የጎዳና ላይ ስራዎች ላይ የሚጠቀሙት አንድ ነሽድ አላቸው በብዙዎች ዘንድ የሚታወቅ።
ያው ዜማው ምናምን እንጂ ግጥሙንማ አውቀዋለሁ።
ፈታኝነቱ የጥያቄያችን ዋናውም እሱ ነው።
ቢዳ ነው።
ያው አቡክርም መልስ እያለ ነው።
አንዱ ለሌላው ካላዘነለት
ዜማው መምጣት አለበት።
እንባውን ቀርቦ ካላበሰለት።
እንባውን ቀርቦ ካላበሰለት።
ሲቸገር አይቶ ሆዱ ካልራራ።
ክቡራትና ክቡራን ተመልካቾች፣ ሰንራይዝ ሚዲያ ፕሮሞሽንና ኢቨንትስ ከዋልታ ቲቪ ጋር በመተባበር የሚያቀርብላችሁ ልዩ የኢድ አል ፍጥር ፕሮግራማችን እየተከታተላችሁ ትገኛላችሁ። ከአፍታ ቆይታ በፊት ወደ አንድ ክፍለ ሀገር ወስደናችሁ አንድ ፕሮግራም አሳይተናችሁ ተመልሰን መጥተን ነበረ። በቀጣይ ደግሞ የቲሞች በምን መልኩ ነው ኢድን የሚያሳልፉት ብለን የተለያዩ እንግዳዎችን፣ ኡስታዞችን፣ ዱዓቶችን ይዘን ከእነሱ ጋር ቆይታ እናደርጋለን። እሱም ፕሮግራም እንጋብዛችኋለን። ከሰኢድ ኪያር፣ ከአቡበክር ናስር፣ ከፉአድ በሽር ጋር ያደረግነው ቆይታ ይህንን ይመስላል ብለን ልንሰናበታችሁ ወደድን። የመጨረሻ የበዓል መልእክት ግን እድል ልስጣችሁ ለሁላችሁም። ከአቡኪን ጀምር። እሺ ፉአድ፣ የመጨረሻ የበዓል መልእክትም ሊሆን ይችላል፣ እንኳን አደርሳችሁ የምትለውም ሰው ካለ የእንኳን አደርሳችሁ መልእክትንም ጨምሮ።
ሁላችሁንም የመላ እስልምና እምነት ተከታዮች በምንም አይነት የኑሮና የህይወት ውጣ ውረድ ላይ ብንሆን ያው ዒድ አላህ ደስታ ቀናችሁ ነው ብሎናል። ተደስተን ለማለፍ እንሞክር። ህይወት ግድ ነው ይሄ ከ ups and downs ወይም ከፍ ዝቅ ማለቱና ኢንሻአላህ አላህ ያማረ የሰመረ መልካም የዒድ አልፈጥር ባህል እንዲሆንላችሁ እመኛለሁ። ለሁላችሁ አመሰግናለሁ።
ሰያ።
ያው ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል ፊጥር በዓል በሰላም አደረሳችሁ። አዳማ ነበረ ረመዳን ያሳለፍነው እና ያው ከቤት ውጪ ነው። ከቤት ውጪ ደግሞ እንደ ቤት አይሆንም እና አዳማ እያለን ብዙ የተንከባከቡን ወንድሞች ነበሩ። ለመሐመድ ኖማን፣ ለሰይድ፣ ለበክሪ በቅርብ አውቄያቸው ግን ደግሞ መልካምነታቸውን በጎነታቸውን ያሳዩ የኔ ጓደኛዬ ኤልያስ የሚባል ጓደኛ አለ። የእሱ ጓደኞች ናቸው እና ሁሉንም እንኳን አደረሳችሁ በተለየ መንገድ ማለት እፈልጋለሁ። ከዛ ውጪ ቅድም ፉአድ ሲያነሳው እንደነበረው ኢድን የደስታ ቀንን ሰው አሁን የሚያሳልፈው በተለይ ኢትዮጵያ ውስጥ በተለያየ ስሜት ነው። ምንም የሚደበቅ ነገር የለውም እና ያው አላህ የተሻለውን ቀን አምጥቶ በሁሉም መንገድ ያሉትን ችግሮች ቀርፎ በእኛ ዘመን በእኛ ጊዜ ሰላምን የምናይበት እንደ ድሮ መለስ ብለን የተወሰኑ ደስ የሚሉ ጊዜያቶች አሳልፈናል። የአንድነት ስሜት መጥቶ በትክክል አላህን የምንገዛ ሰዎች ሆነን ጥሩ ነገር ጥሩ ጊዜ እንዲመጣ ተስፋ አደርጋለሁ እና ያው መልካም ምኞቴ በኢድ ይሄ ነው።
አቡኪ።
እንኳን ለ1443ኛው ኢድ አል ፈጥር በዓል እንኳን አደረሳችሁ ማለት እፈልጋለሁ። ለመላው የእስልምና እምነት ተከታይ እንዲሁም አዳማ ላይም ይሁን አዲስ አበባ ላይም ካጠገብ የሆነው ረመዳንን ከጎን የሆነው ሲያግዙኝ የነበሩ፣ ሜዳ ላይም ሆነው ሲያግዙኝ የነበሩ ሰዎችን ማመስገን እፈልጋለሁ። በዚህ አጋጣሚ ደግሞ የሊግ company ውን ፍጡር ሰዓት ላይ ሲደርስ ኳስ ይቋረጥና ዳኞቹ ያቋርጡና እናፈጥር ነበርና ለእነሱም ምስጋና ለማቅረብ እፈልጋለሁ።
ለቤተሰቦቼ፣ ለእናቴም ለአባቴም እንዲሁም ለመላው የእስልምና እምነት ተከታይ እንኳን አደረሳችሁ ማለት እፈልጋለሁ። መሐመድ ሰማን ረመዳን ላይም ሆኖ ከረመዳን ውጭም አብሮኝ ነው እያገዘኝ ያለው ሰው ነውና እና ረመዳንና አቡሸት ሁሉንም በዚህ አጋጣሚ ማመስገን እፈልጋለሁ።
ሰንራይዝ ሚዲያ ፕሮሞሽንና ኢቨንትስ ከዋልታ ቲቪ ጋር በመተባበር ያዘጋጀላችሁ ልዩ የኢድ አልፈጥር ፕሮግራም ይህንን ይመስል ነበር። ቆይታችንን እንደወደዳችሁ ተስፋ እናደርጋለን። ወደ ቀጣይ ፕሮግራም ልናሻግራችሁ ነው። አብራችሁን ቆዩ።
عيد مبارك علينا ካለን ምንቸረው ሳቅ ውዴታ።
በድጋሚ እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ እንላለን። አሁን የምንገኘው ከጀርባዬ እንደምትመለከቱት የቲም Children Care Center ውስጥ ነው የምንገኘው። በዓላቸውን ከነሱ ጋር ሆነን የቲሞች ወይም ደግሞ ወላጅ ያጡ ህጻናቶች በምን መልኩ ነው የሚያሳልፉት፣ በዓልን ከነሱ ጋር አንዳንዴ ብናሳልፍ መልካም ይሆናል በሚል ሀሳብ ወደ እነሱ ተገኝተናል። ከዚህ እንደሚከተለው ወደ ውስጥ ዘልቀን በዓልን በምን መልኩ እንደሚያሳልፉ ከነሱ ጋር ቆይታ እናደርጋለን። ሰንራይዝ ሚዲያ ፕሮሞሽንና ኢቨንትስ ከዋልታ ቲቪ ጋር በመተባበር የሚያቀርቡላችሁ ልዩ የበዓል ፕሮግራምን እየተከታተላችሁ ትገኛላችሁ። መሐመድ ሻሚል ነን። አብራችሁን ቆዩ።
عيد مبارك علينا وعليكم، تقبل الله منا ومنكم، عيد مبارك علينا وعليكم.
ልዩ የኢድ አልፈጥር ፕሮግራማችንን እየተከታተላችሁ ስለሆነ ከልብ እናመሰግናለን። የቲም የህፃናት እንክብካቤ ማዕከል ውስጥ ነው የምንገኘው። በግራም በቀኝም እንደምትመለከቱት ህጻናቶች ከጎኔ ያሉ፣ ሸህ ከማልም እንደዚሁ ተሰይመዋል። ኡስታዝ አብዱልፈታህ ደግሞ የዚህ ፕሮግራም እንግዳችን ነው። በየቲም የህፃናት እንክብካቤ ማዕከል 21 ዓመታትን እዚህ ደርሷል። 1993 ላይ በ3 በ4 በሆነ ክፍል ውስጥ ይህ የቲም የህፃናት እንክብካቤ ማዕከል ስራውን ጀምሯል። በአሁኑ ሰዓት ከ4000 የሚልቁ ሰዎችን እየረዳ ይገኛል። በአዲስ አበባ ሶስት ክፍለ ከተሞችና እንደዚሁም ደግሞ በክፍለ ሀገራቶች ጭምር በርካታ ጉዳዮችን ይከውናል። እናንተም በየቤታችሁ ሆናችሁ ስለ የቲም በርካታ መረጃዎችን እንደምትቀስሙ ተስፋ አደርጋለሁ። ልዩ የኢድ አል ፊጥር ፕሮግራማችንን እየተከታተላችሁ ስለሆነ እናመሰግናለን። ካፍታ ቆይታ በኋላ ከኡስታዝ አብዱልፈታህ ጋር ቆይታችንን በጋራ እንጀምራለን።
عيد مبارك علينا وعليكم، تقبل الله منا ومنكم، عيد مبارك علينا وعليكم.
بسم الله الرحمن الرحيم، ثم الصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين وسلم تسليما كثيرا። ውድና የተከበራችሁ ወንድሞቼ እንዲሁም እህቶቼ፣ እንደሚታወቀው አሁን ያለነው የቲም ህጻናት እንክብካቤ ማዕከል ላይ ሰባራ ባቡር ገባ ብሎ የሚገኘው የየቲም center ተመሳሳይ ስራ ስለምንሰራ የዚያራ ፕሮግራም መተናልና ያው እኛም አይታሞችን ሰብስበን እንደዚሁ ማልበስ፣ ማጠጣት፣ እንደዚሁ መንከባከብ ስራ ላይ የተሰማራን የጉርብትና ደግሞ የሸህ ከማል የሚመሩት የየቲም ማዕከልን ዚያራ ለመዘየር ዛሬ የኢድ ቀን በዓልን በማስመልከት እነሱ ጋር መተን እያሳለፍን ነው የምንገኘው። ወንድሞቼ፣ እንደሚታወቀው የኢድ ቀን ማለት የደስታ ቀን ነው። የደስታ ቀን ደግሞ ያው አላህ ሱብሓነሁ ወተዓላ ሁለት አይነት ደስታ ነው ያለው። አንደኛው ደስታ للصائم فرحتان፣ ለጾመኛ ሁለት ደስታ አለው። አንደኛው ልክ ሲያፈጥር አሉ፣ ሲያፈጥር በምግቡ አይደለም የሚደሰተው፣ ወንጀል ሳልሰራ በትክክል እቺ አስረክብ ያለውኝ የሚለውን ነገር ሲመጣ ነው አሉ። ሁለተኛው ደስታ ደግሞ ነገ የውመል ቂያማ ቀን አላህ ጀዛህን በባበር ረያን በጀነት በር ግባ የሚለውን ነገር የሚሰጠውን ደስታ ጊዜ ነው። ዛሬ ያን የደስታን ቀናችንን ዒድ የውመል ፈርሕ ወሱሩር የደስታ የመደሰቻ ወቅት ስለሆነ ታላቁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሞዴላችን የሆኑት ይህንን ቀን የሚያሳልፉት የነበረው ወላጆቻቸውን በሞት ያጡ ህጻናት ልጆች ጋር አብረው ያሳልፉ ነበር። ይህንን ቀን እንደውም ነቢዩ ሰለላሁ ዐለይሂ ወሰለም የማሳለፋቸው ብዛት በጣም ማን ነው አባት የሞተበት ብለው የየቲም ቀን ሲያጫውቱት ሲያዝናኑት አባት ያለው ህፃን እስከሚቀና ድረስ ምን ነው የኔም አባት ሞቶ ነብዩ ባጫወቱኝ ብሎ እስከሚቀና ድረስ ያስደስቱት ነበር። ያንን ቀን ዛሬ ይኸው እንደምናውቀው ሳይበላ የሚያበላ፣ ሳይጠጣ የሚያጠጣቸው፣ ሳይለብስ የሚያለብሳቸውን አላህ ወደ አኼራ ሲወስድ ብቸኛ እንዳይሆኑ እንዳይቀሩ እንደ ግለሰብ ሰው ያዘጋጃል አላህ፣ እንደ group ደግሞ ሰዎችን ያዘጋጃል አላህ ሱብሃነላህ። እያንዳንዱን የተወሰነ ነገሮችን ያስቀምጣል። በዚሁም በየቲም center ሸህ ከማል ወጀዛሁላሁ ኸይር የአይታሞች ማዕከል በመክፈት፣ የእንክብካቤ በመክፈት፣ ቁርአን በማስቀራት፣ ሰዎች ዘመናዊ ትምህርት እንዲማሩ በማድረግ፣ እንደዚሁም አይታሞችን ከየአቅጣጫው እየመጡ ይህንን ስራ ሰርተው አብረው ሰብስበዋቸው ይገኛሉ። እዚህ ከምንገናኛቸው ውስኖችን ነው የያዝናቸው ዛሬ፣ ውስኖችን ነው ለመድረኩ እንዲያመች አድርገን እንጂ ብዙ ነው ማዕከላቸው ያላቸው። እነዚህ ውስኖችን እንደው ለመድረኩ የሚያመቸውን ያህል መርጠን ህፃናትም ሴቶችንም ምናምን መርጠን ከነሱ ጋር ለማሳለፍ አድርገን ይህን እንንቀሳቀሳለን። አብዛኛው ግብዣና ደግሞ የኢዱን በዓል የታረደው መብላት ደግሞ የተዘጋጀላቸው ነገሮች ደግሞ አለ። እንደው ወንድሞቼ ስም ማን ነው? አሊ። Maqaan kee eenyu? ባህረዲን። Maqaan kee eenyu? አወል። ሸህ ከማልን ትወዷቸዋላችሁ? እስኪ ለሸህ ከማል አጨብጭቡ። ጀዛሁላሁ ኸይር።
ጀዛሁላሁ ኸይር ሸህ ከማል አይታሞችን መንከባከብ እንደኛ አይነት እኛም እንደዚሁ ተመሳሳይ አልአማና ሁቡል አይታም ወልመሳኪን የሚል ፋውንዴሽን አለን። ያንን ስራም አብረን እንደው ያሳደጉን ወጀዛሁላሁ ኸይር ሸህ ከማል አይታሞችን በመንከባከብ የሚያሳልፉት ስለሆነ ድርጅቱም አባታችን ሸህ ከማል የተወሰነ ንግግሮችን ኢንሻአላህ ይነግሩናል።
الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا ونبينا محمد وآله وصحبه أجمعين وبعد። መጀመሪያ الحمد لله رب العالمين እንኳን ለ1443ኛው በሰላም ዒደል ፍጥርን አላህ አደረሰን እላለሁ። ዛሬ መታችሁ ይህን ፕሮግራም ይህን ኢድ ከየቲሞች ጋር ከኛ ጋር ከየቲም ማዕከል ጋር ለመሳለፍ የመጣችሁ ቅድማ በጣም ባላህ ስም አመሰግናችኋለሁ። ኡስታዛችንም ያው በአንድ በኩል እንደ ታናሽ ወንድም ነው፣ እንደ ልጅም እንደ ታናሽ ወንድምንም ረዥም ጊዜ ዳዋ ላይም የቲሞች ላይ ሰው ለመርዳት ላይም እንቅስቃሴ ያለው ኡስታዝ አብዱልፈታሂንም በጣም አመሰግናለሁ፣ ሌሎቹንም ማለት ነው። ከዛ ለመቀጠል የቲሞችን እንደዚህ መጥቶ መዘየር መንከባከብ የሁላችንም ግዳጅ ነው። የሁላችንም ግዳጅ ነው። በተለይ በእንደዚህ አይነት በኢድ ቀን ተደስቶ እንደውሉ እንደዚህ መጥቶ መደሰት እንደደሰቶ ከነሱ ጋር መዋል በጣም ደስ ይላል። ድርጅታችን ያው በተቋቋመው በ1993 ነው። በ50 ልጅና በሁለት ሰራተኛ ነው። ዛሬ አልሐምዱሊላህ ረብል ዓለሚን 4000 ልጆች አለን። ዘጠኝ branch አለን ከአዲስ አበባ ውጭ። ይሄ ማዕከልም ራሳችን ነው። እንደዚህ ማዕከላታችን ሶስት አራት ክፍለ ሀገር ላይም አለን። እኛ ከተለያዩ አገር ውጭ ሀገር ጋር ነው የምንሰራው። ሀገራችን አልተለመደም። ጥሩ ስራ ነው የምንሰራው ማለት ብዙ ስራ ነው የምንሰራው። ያው ጥሩ አላህ ጥሩ ሲያደርግ ነው ጥሩ የሚሆነው። ብዙ ስራ ነው የምንሰራው። ዛሬ እንዳልካቸው ከአዲስ አበባ ወደ 670 ምናምን ሶስት ክፍለ ከተማ ላይ እዚህ እንሰራለን። ሌላው ወደ ክፍለ ሀገር ላይ ነው የምንሰራው። በአጠቃላይ 4000 ልጆች ነው ያዝነው። እዚህም ወደ 40 አካባቢ የሚጠጉ ኮሌጅም ዩኒቨርሲቲ የሚማሩ ነበሩ እዚህ ውስጥ የሚኖሩ ማለት ነው። እነዚህም ከኔ ጋር ነው እዚህ የሚኖሩ፣ አብረን ነው እዚህ የምንኖረው። ስለዚህ ሌሎች ሰዎቹም አብዛኛው ውጭ ሰዎች ናቸው። ወደኛ ለምሳሌ ጀርመኖች ጋር፣ ሆላንዶች ጋር፣ ዘካ ፋውንዴሽን አሜሪካ የሚባል ድርጅትም አለ። እንደዚህ ቱርክ፣ እነዚህ ጋር ነው የምንሰራው። ብዙ የቲሞች፣ ብዙ ምስኪኖች፣ ብዙ ደካሞች ወደ ክፍለ ሀገር ነው ያሉት። ሌሎቹም እንደዚሁ መጥቶ ድርጅቱን ጎብኝቶ እነዚህንም አይቶ ለሌሎቹም ቢለመድና ዚያራ ቢደረግ በጣም ደስ ይላል። ለዚህ ለዒድ ጊዜም ለአረፋም ለረመዳንም ለሌሎቹም መጥቶ እኛ በአጠቃላይ የኛውን ድርጅት እንደ የቲም ማዕከል ሁሉንም ሃይማኖትንም ዘሬንም ጾታ ሳይለይ ነው የምንረዳው። ሌሎች አመት በዓል ላይም እንደዚሁ ለሌሎቹም አመት በዓል ለምሳሌ ከፋሲካና ረመዳን ጋር አያያዝም የተለያየ ነገር እናደርጋለን። ይህንን በተመለከተው ሌሎቹም መጥቶ እንደዚህ መጥቶ እኛም ቢዘይሩ ከኛ ጋር ቢውሉ የበለጠ፣ ለምክንያቱ ምንድን ብዙ ቀዳዳዎች ይሸፈናሉ። ለምሳሌ እኛ ወደ 4000 3900 ምናምን አካባቢ በረመዳን በዘንድሮ መወደል ገዛያ ማለት ዘይት፣ ዱቄት ምናምን አካፍለናል። እዚህ ቦታ ላይ 1274 ከዛ ክፍለ ሀገር ከዛ ክፍለ ሀገር ከተለያየ ቦታዎች ማለት ነው። ሆኖም ግን ኢትዮጵያ ውስጥ ያለው ችግር በአሁኑ ኑሮ ውድነት ጋር ከምናምን ጋር መሸፈን አልተቻለም። ወደ እኛ መጥቶ አሁን እኔ ሰሞኑን ለኢድም እየተሮሮጥኩ ነበረ ለልጆች፣ ምክንያቱ ኢድም ልብስ ያስፈልጋቸዋል። እንደዚሁ ሌላ ጊዜ መጥቶ እንደዚህ በሌላ የዓመት በዓልም እኛም ድርጅት መጥቶ ቢዘይርና ከይር ገበያ ነው። ምክንያቱ ምንድነው? ዛሬ መስጠትን ይመስላል እንጂ ግን ዋና ለራሱ ነው ሰው። እና ከዚህ በላይም ኡስታዝ አብዱልፈታህ ቅድም እንዳሉ ከዚህ በላይም ኸይር የለም። ከየቲሞችን መያዝ መንከባከብ። ምክንያቱ አላህ ልክ አባታቸውን ሲወስድ ወዳውኑ ቀልባቸው እንዳይሰበር ወዳውኑ ምትክ ያደርጋል። የሚገርማቸው ነገር አሁን እዚህ እኛ መሀል ያሉ ልጆች አሉ። አባታቸው በነበሩ ሰዓት ከፍተኛ እንትን ነበረ። ዛሬ ጥሩ ህይወት መኖሩ አሉ። እዚህ ማዕከላችን ውስጥም ከነ ቤተሰብ ማለት ነው። ለምሳሌ ያ ስለሆነ ይሄንን ሰው ለራሱ ነው ኸይር ስራ ለራሱ፣ ከየቲም በላይ ደግሞ ኸይር ስራ የለም። ምክንያቱ ትልቅ ሰዎች ነበሩ እኮ፣ የቲም እኮ ማለት ምን ማለት እኮ አይደለም፣ ማሳነስም አይደለም እኮ። እና ኢማሙ አህመድ በእኛ በእስልምና እና ኢማሙ ሻፊ ከነቢዩ ጀምሮ ጥሩነት መኖር ብቻ ያስፈልጋል። ጥሩ የሚያንከባክብ ሰው፣ ወደት ከአንጀት የሚያንከባክብ ሰው ብቻ ያስፈልጋል እንጂ የቲም ትንሽነት አይደለም፣ ትልቅነትም። ብዙ ትልቅ ሰዎች ከዛ መሀል ነው የወጡ። በጣም የሚገርማችሁ ነገር ይሄ በሃይማኖትም በታሪክም ታውቃላችሁ። ይሄ ስለሆነ የኛውን ልጆቻችን እኛም ቅር አይለንም፣ በጣም ነው የምንኮረበት። ምክንያቱ አይወድቁም። አላህ ታዲያ ራሱን ይዟላ። በዚህ በኩል ድጋፍ አድርጎ በትንሽ ገንዘብ ለምሳሌ እኛ 120 ምናምን ልጆች ዩኒቨርሲቲና ኮሌጅ አለ። ቱርክ ወደ ስድስት ልጆች አለ፣ ባህሬን አለ፣ ቀጠር አለ፣ ዱባይ አለ፣ ካናዳ የተወሰኑ ልጆች አሉ። እንደዚህ አይነት ነገር ከዚህ ወጡ ማለት ነው። ብዙ ልጆች አሉ። እኛም እዚህ ኮሌጅ ዩኒቨርሲቲ የሚማሩ አሉ። እና ትልቅ ትንሽነት አይደለም፣ በጣም የሚያኮራ ደስ ይላል። ይሄንን ለማለት ፈልጌ ነው።
عيد مبارك علينا وعليكم، تقبل الله منا ومنكم. عيد
ሼህ ከማል አባታችን በበርካታ ጉዳዮች ላይ ይረዷቸዋል እና ለእነሱ የምታስተላልፈው መልእክት ካለ፣ የምትመኝላቸው ነገር ካለ፣ ብዙ ጊዜ አባት ለልጅ ነው ዱዓ የሚያደርገው እንጂ ልጅ ለአባት ዱዓ አያደርግም ወይም ጸሎት አያደርግም አይደለ? የምትመኝላቸው የምትላቸው ነገር ካለ፣ ዱዓ የምታደርገው ነገር ካለ እድል ልስጥህ።
ቢስሚላህ አሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ ሰይድ ዳሊ ይባላል። አባታችን ሼህ ከማል እንዳሳደጉን አብሽር ይሉናል። በአመት በአመት ልብስ ይገዙልናል። በቃ እኛ የምንፈልገውን ነገር ሁሉ ይገዙልናል። አባቴ ብዙ እድሜ ይኑረ።
ቢስሚላህ ራህማን ራሂም። ያው ቅድም አይታችኋል። ህፃን ሰኢድ ለሼህ ከማል ዱዓ ያደረገው አባቴ አላህ ያቆያቸው ረጅም እድሜ ይስጣቸው የሚለውን ነገር ሲናገር ውስጥህን ነው የሚነካ። ምክንያቱም የሰው ልጅ የሚያሳድገውን እንደ አባት ሆኖ የሚያሳድገውን አካል ነው አላህ ይሰጣቸው። በየቦታው የምናገኘው ነገር ነው። እያለቀስን ደስታ የሚገኝበት ስራ ማለት ይሄ ነው። የሚገርመው ዛሬ ፈረንጆች በዘር አይተዋወቁም፣ በመልክ አይተዋወቁም፣ በቋንቋ አይታወቁም፣ በሃይማኖት አይተዋወቁም። ሰው ብቻ በመሆኑ ብዙ ኪሎ ሜትር አቋርጦ ይመጣሉ። አቋርጦ ከመጡ በኋላ የሚያገኙት ነገር ምን ጥቅም አገኛችሁ ስትላቸው I'm satisfied እረካለሁ ነው የሚሉት። እኛ ደግሞ ሁለት አገር ጀነት እናገኛለን ያልን ሰዎች ጠንካራ እንሁን የቲም በመካደም ላይ የሚለውን ነገር ነው። እንደው ሀቂቀተን በዛሬ እዚህ መካከል ላይ ለዚያራ ያየሁት የኔ አካባቢ ሰርቼ የመጣሁት ነው። እዚህ የምታያቸው እነዚህ ምስኪኖች የቲሞች ያው ሸህ ከማልን ነው እንደ አባት የሚያዩት። ሸህ ከማል ናቸው አባቴ፣ አባቴ ረጅም ሀያት አላህ ይስጦት፣ እንፈልገው የምታደርጉልን እያሉ። ያው ይህ ስራ ከባድ ነው፣ አጅር ይገኝበታል፣ ልፋትም አለው፣ ድካምም አለው። ህብረተሰቡ ላይ ማሳስበው ነገር ቢኖር ምንድን ነው፣ መጥቶ እንደነዚህ አይነት ሰዎችን ነው ማገዝ ያለበት፣ መደገፍ ያለበት። አብሽሩ፣ ምን ላግዛችሁ፣ ምን ልስራላችሁ የሚለውን ብዙ አይነት የምንሰራቸው ስራዎች አሉ። ከነዛ መካከል ሰው ማያያዝ፣ እንደ ቤተሰብ ማያያዝ የሚባለው ቋንቋ አለ። አንድ ሰው አንድ የቲም፣ አንድ ሰው አንድ የቲም ቤቱ ወስዶ እንዲያሳድግ አይደለም፣ ግን እዛው ሆኖም የሚፈልገውን ወይ ስፖንሰር ቢሆነው፣ ወጪውን ቢሸፍንለት፣ ቀለቡን ቢሰጠው፣ ትምህርት ቤት ቢከፍልለት፣ ሕክምና ቢያሳካለት፣ ቢያሟላለት፣ ጎበዝማ ከሆነማ ቤቱ ቢወስደው ራህመት ነበር፣ በረካ ነበር። ከልጆቹ ጋር ቢያስተዋውቃቸው፣ አብሽሩ አይዟችሁ ቢል የብዙ ሸክም ይቀንሳል። ይህን ስራ እየሰራንበት ነው ያለነው፣ እያያዝን ያለነው። ሁለተኛ ማድረግ ያለብን ምንድን ነው? እንደነዚህ አይነት ነገሮች ትንሽ ነው ብለን መናቅ የለብንም። አካውንቱን ፈልገን አይታም የሚረዳውን አካል በአካውንቱ ላይ ብናስቀምጥ፣ የሆነች አስተዋጽኦ ብናደርግ ያድጋል ማለት ነው። እነዛ በመልክና በቋንቋ ማይተዋወቁ አገር አቋርጦ እየመጡ እየረዱን፣ እኛ ደግሞ አካባቢያችን ያሉ ሰዎችን ችግረኞችን ማንንከባከብበት ነገር አላህ እንዳይቆጣን ነው የምፈራው። ምክንያቱም የቲሞች ላይ ብዙ አይነት ስራዎች ነው እየሰራን ያለ ነው። የሚገጥሙን ገጠመኞች አሉ። አንድ ጊዜ ልብስ እያለበስናቸው እያለ በጣም ልብስ ለማልበስ አንድ ሰውዬን አምጣና አልብስልን አልኩት። ወደ 120 ሺህ ብር ልብስ ገዛልንና አንተ ራስህ ማልበስ አለብህ አልኩት። መጣ፣ ክፍል ውስጥ መጣና እንደው ግዴን አልብሳቸው አልኩት። እየሰጣቸው እያለ ልብሱን አልነገርናቸውም መጀመሪያ። ያው አሁን አሁን ነው ትንሽ ጥሩ ሆኖ በልካቸው ምንገዛላቸው። ሌላ ጊዜ ግን small፣ large ምናምን እየገዛን ነበር የምናከፋፍለው የነበረው። የአንድ ህፃን ልጅ ያልሆነውን ልብስ እኮ ነው ሆነኝ እኮ ሆነኝ እኮ ይላል፣ አጥሮታል። ይሄ ያንተ አይደለም አውጣውና ያንን ቀይር ስንለው አይደለም ምን ቀማው መሰለው፣ ሆነኝ እኮ ይሄ እኮ ይሆነኛል እኮ ይሆነኛል እኮ ሲል ውስጥህን ነው የሚረብሽ። ዛሬ ያንን ነገር በመናገር ቋንቋ ሳይሆን በተግባር ገብቶ ያየው ሰው ነው የሚያውቀው ይሄን ነገር በተግባር። እና ያንተ ያኛው ነው ይሄ ላንተ አይደለም ስትለው አይደለም ይሆነኛል ይሆነኛል አለ። እንደ አጋጣሚ ልክ እሱ አውጥቶ ሌላ የሚቀየር አይመስለው። ስለዚህ ያን ያሳለፉ ህጻናቶችን ላይ ስላለን ስንመጣ ነው ምንረካው፣ ስንመጣ ነው ስናያቸው ነው ምንረካው። የቲሞችን በጣም ስንንከባከባቸው ነው። የመጨረሻ ንግግር ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? أنا وكافل اليتيم كهاتين في الجنة የሚለውን ቋንቋ በትክክል አልተረዳ ነው። እኔና የቲምን የሚንከባከብ ሰው ጀነት ላይ ነኝ የሚለውን ቋንቋ አልተረዳ ነው። ከፋላ ነው ያለው። በአመት አንድ ቀን 1 ኪሎ ስጋ ስለወረወርክ አይደለም። በአመት አንድ ደብተር ስለሰጠህ አይደለም። አንተ አይደለም። ከፋላ ነው ያለው። ከፋላ ማለት full sponsor ማለት ነው። ሲያመው፣ ሲበርደው፣ ሲታመም ሕክምናውን፣ ጤናውን፣ የፀጉር ቅባቱን፣ እንቅስቃሴውን እንደ ልጅህ አድርገህ አሳድገህ ስትኖር ነው ከፋላ የሚለው። እኛ ግን ዛሬ በአመት አንድ ቀን ስጋ ይዘን እንመጣለን፣ እናከፋፍላለን፣ የቲም ካደምን። ውሸት ነው ይሄ። እኔና የቲምን የሚንከባከብ ማለት full sponsor የወሰደ ማለት ነው። Full sponsor የወሰደ ማለት እንደ ብዙ አንዳንድ ሴቶች አሉ ከራሳቸው ጋር አብረው አራት ነኝና አምስተኛ ልጅ ስጠኝ፣ በቃ አስተምረዋለሁ፣ ቁም ነገር አደርሰዋለሁ የሚሉ አካላቶች አሉ። ያ ነው አላህ ጋር ከነብዩ ጎን የሚያደርገው። ሽልማቱ ደግሞ ጀነት ነው። VIP ቦታ ነው የሚቀመጠው ነገ ቂያማ ቀን። ዛሬ የሰው ልጅ ሀብታም ሲሆን ቤት የሚገዛው ኤምባሲ አካባቢ ነው። ለምን ካልከው መብራት አይሄድም፣ ውሃ አይሄድም፣ security ጥበቃ አለ ይላል። ነገ የቂያማ ቀን ዓለም ሁሉ ሲረበሽ ከነብዩ ጎን የምትሆነው እኮ የቲም የካደመ ሰው ነው። ከነብዩ ጎን የሚሆነው أنا وكافل اليتيم كهاتين في الجنة። ከነብዩ ጎን ከሆንክ ውሃ አይጠማህም፣ አትቦዝንም፣ በቃ ምንም አይሰማህም፣ አይከፋህም። ያን ሽልማት የተሰጠው የቲምን የሚንከባከብ ሰው ነው። ስለዚህ ምኞታችን ሁላችንም የቲምን ካድመን ነገ የቂያማ ቀን እንድንገናኝ ነው የምመኘው። ምናልባት በዚህ ስራ የተሰማራችሁ ዓለም ላይ ያላችሁ አሜሪካን፣ ካናዳ፣ አውስትራሊያ፣ ቻድ፣ ፈለገ ዓለም የተቀመጣችሁ ሁላ የቲምን የሚካድም ሁሉ ፈረንጅ ይሁን ፈረንጅ አይሁን፣ አበሻዊ ይሁን አበሻዊ አይሁን፣ ማንም የቲምን የሚካድም ሁላ ነገ የቂያማ ቀን ጥሪ ያለ የነብዩ ጥሪ፣ ያንን ጥሪ ግብዣ ላይ አላህ የምንገናኝ አላህ እንዲያደርገን ነው ምኞታችን። ከዛ ግብዣዎች መካከል ደግሞ ኢንሻአላህ ከሸህ ከማል ጋርም አላህ ነብዩ ጎን የምንቀመጥ አላህ ያድርገን ነው የምለው። እናንተም ዚያራችሁን አላህ ይቀበላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ በድጋሚ እንላለን። ኢድ ሙባረክ። ሰንራይዝ ሚዲያ ፕሮሞሽንና ኢቨንትስ ከዋልታ ቲቪ ጋር በመተባበር የሚያቀርቡላችሁ ልዩ የኢድ አልፈጥር ፕሮግራም እንደቀጠለ ነው።
عيد مبارك علينا وعليكم።
አቡበከር ናስርን ታውቁታላችሁ? ማን ነው? በኢትዮጵያ ብሔራዊ ቡድን አጥቂ ነው። የኢትዮጵያ ቡና እግር ኳስ ክለብ ተጫዋችም ጭምር ነው። ሰይድ ኪያርን ታውቁታላችሁ? ጋዜጠኛው። እንደዚሁም ደግሞ ሙነሺድ ፉአድ በሽር፣ የታሉ ፈራሁ በርካታ ስራዎችን ወደ ህዝብ አድርሰዋል። ሶስቱ አንድ ጨዋታ አድርገው ነበር በፕሮግራማችን መሀል። ከነሱ ወደ እናንተ የተላከ ትንሽ ስጦታ አለች። ኢድ ሙባረክ ለማለት ያህል ነው። ኢድ ሙባረክ። ስጦታውን ወደ እናንተ እናደርሳለን።
عيد مبارك علينا وعليكم، تقبل الله منا ومنكم. عيد مبارك علينا وعليكم، تقبل الله منا ومنكم. عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها.
ሰንራይዝ ሚዲያ ፕሮሞሽንና ኢቨንት ከዋልታ ቲቪ ጋር በመተባበር ያዘጋጀላችሁ የኢድ አልፈጥር ፕሮግራም ይህንን ይመስል ነበር። በድጋሚ እንኳን ለ1443ኛው የኢድ አልፈጥር ፕሮግራም በሰላም አደረሳችሁ እንላለን። ኢድ ሙባረክ። መሐመድ ሻሚል ከእናንተ ጋር ቆይታ አደረግኩኝ። ከቀሪ የዋልታ ቲቪ ፕሮግራሞች ጋር አብራችሁን ቆዩ።
عيد مبارك علينا وعليكم، تقبل الله منا ومنكم. عيد مبارك علينا وعليكم، تقبل الله منا ومنكم. عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام، يا ربي عائدها كل الأعوام. تقبل الله منا ومنكم، عيد مبارك علينا.